الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته. هذا الرجل السفيه الجهول المتكلم على الله بغير علم المدعو حابب نور هو رجل مفتون أصلحه الله، مسكين، ويتجاهل بما يتكلم ويرد على أهل السنة، حيث أنه وقع في عقيدة الإرجاء والجهمية والمعتزلة في باب أسماء الله وآياته وغيرها، وهذا ما يعترف به هو وأصحابه. አንድ አሕባሽ አለ፣ አሕባሾችን የሚነዛቸው ማለት ነው። ሐቢብ ኑሩ የሚባል በአህል ሱናዎች ላይ እናገራለሁ መልስ እሰጣለሁ እያለ ጅህልናውን የሚያሳይ መፍቱን የሆነ ሚስኪን የሆነ ግለሰብ አንድ record ከሰሞኑ የለቀቀው ነበርና ጥያቄ ተጠይቆ እስቲ ከሰለፎች አላህ ከአርሽ በላይ አይደለም የሚል ከሰለፎች እስቲ አንጣ ተብሎ ተጠይቆ የሚገባበት ጠፍቶት፣ የሚገርማችሁ የዑለማዎችን ንግግር በትር አድርጎ ቆርጦ ያኒ እንደ መረጃ አድርጎ ይገለገላል ማለት። አንድ ዓሊም ጠፍቶ ያንንም ዓሊም በትር አድርጎ አንድ ማስረጃ ብቻ ይጠቅሳል ማለት ነው። ያም መብቱር ነው፣ ንግግሩ መብቱር ነው። እሱን እንመለከታለን። ወደ ንግግሩ እንግባ እስቲ።
ይህ አንቀጽ ትክክለኛ ሙፈሲር ሰለፊ የሆነ አካል እስኪ ማን ነው? በዑሉወል ቀድር በደረጃና በልቅና አላህ ስብሓነሁ ወተዓላ የተቆጣጠረ ብሎ የፈሰረ አለ ወይ የሚል ነው። በየአራት ወሩ በየአምስት ወሩና በየዓመቱ የሚነሳው ጥያቄ 24 ሰዓት ብትነግራቸው እንኳ ያው እንደዚህ ከነሱ እኮ መልስ ታገኙ ጀዋብ የላቸውም። በዛ ላይ ግልጽ ነው። ሌላ ዘምንም ታገኘው እንደዚህ ይላሉ፣ አህባሾች እንደዛ ይላሉ፣ ጅማቱን ገትሮ ይጮሃል ቢላ ፋኢዳ ያለምንም ጥቅም ማለት ነው። ስለዚህ ጥያቄውን እንመልሳለሁ። ታላቁ ዓሊም ኢማም ኢብኑ ጀሪር አጠበሪ ረሕመቱላሂ ዐለይሂ በ310 ወደ አኺራ ያለፉ ሰለፊይ ናቸው። ፊ ተፍሲሪህ በሙጀለድ 1 ላይ በገጽ 457ኛው ላይ አን ቀውሊላሂ ተባረከ ወተዓላ አላህ የተናገረው ንግግር ثم استوى إلى السماء ምንድነው አሉ? ዓላ ወርተፈዐ ዐለይሃ ዑሉወ ሙልኪን ወሱልጣንን ላ ዑሉወ እንቲቃልን ወዘዋል። ዓላ ወርተፈዐ ዐለይሃ ነው አሉ። እርሱ አላህ ስብሓነሁ ወተዓላ በደረጃውና በልቅናው ከፍ ያለ ጌታ ነው። ተመልከትልኝ። ያም ዑሉወ ሙልኪን አሉ ወሱልጣን አሉ በመቆጣጠርና በመግዛት በማሸነፍ በንግስና መልኩ እንጂ የሚሆነው ላ ዑሉወ እንቲቃልን ወዘዋል አሉ። እንዲሁ መሸጋገርን፣ መንቀሳቀስን፣ መምጣትን፣ መሄድን ወጣ ወረደ፣ ተንቀሳቀሰ፣ ረጋ፣ ከዛ በላይ ሆነ በታች ሆነ በሚለው ትንታኔ አይደለም። አለቀ ነገር።
قال الله سبحانه وتعالى الله سبحانه وتعالى من አለ هو الذي እሱ ያ ነው خلق لكم ما في الأرض በምድር ውስጥ ያለን ነገር ሁሉ የፈጠረላችሁ ነው። جميعا ሁሉም ሲሆን ثم استوى إلى السماء ከዛም ወደ ሰማይ ከፍ አለ። أو ثم قصد إلى خلق السماء ወይም ሰማይን ወደ መፍጠር አሰበ። فسواهن أي فصيرهن ከዛም አደረጋቸው سبع سماوات ሰባት ሰማይ አድርጎ አላህ ስብሓነሁ ወተዓላ ፈጠረ። وهو بكل شيء عليم እሱ አላህ ስብሓነሁ ወተዓላ በሁሉም ነገር ላይ አዋቂ ነው ይላል። አሁን ይሄንን የአላህን ስብሓነሁ ወተዓላ እችን ቃል እችን አያ ثم استوى إلى السماء የሚለውን እሱ ምን ብሎ ተሕሪፍ ያደርጋል? አሁን በሰማችሁት መልኩ ማለት ነው። طيب ثم استوى የሚለው ፊዕል ኢላ በሚለው ሙተዐዲ ሆኖ ከመጣ ሁለት ማዕናዎች አሉት ከሰለፎች ማለት ነው። አንደኛ ኢላህ ثم استوى إلى السماء ማለት አይ ارتفع وعلا ከሰባት ሰማይ በላይ ሆነ፣ ከአርሽ በላይ ሆነ ማለት ነው።
ወይም ደግሞ استوى بمعنى قصد አሰበ፣ ፍላጎቱ ተንጠለጠለ ሰማያትን ወደ መፍጠር ማለት ነው። ይሄ ከሰለፎች የመጣ ነው። إلى በሚለው ሐርፍ يعني استوى የሚለው يعني فعل متعدي ሆኖ ከመጣ ማለት ነው። أما علا በሚለው ከሆነ ግን ይሄ ኢጅማዕ አለ፣ ምንም ኺላፍ የለም። يعني አላህ استوى የሚለው بمعنى علا وارتفع صعد أو صعد استقر እነዚህ አራት ማዕናዎች ብቻ እንደሆነ يعني ዑለማዎች ይጠቅሳሉ ማለት ነው። ስለዚህ አሁን እሱ ይህንን استوى የሚለውን استوى إلى السماء የሚለውን የኢማም አጠበሪ ተፍሲርን በትር አድርጎ ይጠቀማል ማለት ነው። አልኢማም አጠበሪ እንደውም إلى የሚለውን ሁለት ተፍሲሮችን አይተናል። إلى በሚለው ሐርፍ ከመጣ يعني بمعنى علا وارتفع ና بمعنى قصد የሚል ትርጓሜ ከሰለፎች አለ። ሙዕተበር የሆነ እንትን ነው፣ ኺላፍ ነው። طيب ይሄ ትክክለኛ ብለው ራጅሕ አድርገው የሚመርጡት አልኢማም አጠበሪ ارتفع وعلا የሚለውን ነው። የሚገርመው ማለት ነው። ይሄኛውን ከመረጡ ዑለማዎች መካከል ኢብኑ ከሲር يعني قصد የሚለውን ይመርጣሉ። إلى በሚለው حرف جر ከመጣ ማለት ነው። علا ከሚለው በሚለው ከመጣ ግን ጭራሽ አላህ ከአርሽ በላይ መሆን። ስለዚህ ይሄንን በሌላ እንትን ላይ ኢንሻአላህ በደንብ አድርገን እናየዋለን። طيب ስለዚህ አሁን ምንድነው እሱ በትር ያደረገውን የአልኢማም አቡ ጃዕፈር አጠበሪ የእሳቸውን ንግግር ሙሉ እንመልከት፣ ሙሉን እንመልከት ማለት ነው። طيب ماذا قال الطبري في هذه الآية؟ በዚች የቁርአን አንቀጽ ዙሪያ አልኢማም አጠበሪ ምን አሉ? إليك ما نصه في تفسيره كاملا። طيب ሙሉ እንመልከተው። እዚች ተፍሲር ላይ፣ እዚች ቃል ላይ፣ እዚች የቁርአን አንቀጽ ላይ بعدما ذكر الاختلاف فيها ዑለማዎችን ኺላፍ ከጠቀሱ በኋላ قال وقال بعضهم الاستواء هو العلو። استواء ማለት ከፊሎቹ ዑለማዎች ምን አሉ እሳቸው የበላይ መሆን ነው አሉ። والعلو هو الارتفاع፣ علو ማለት ደግሞ የበላይ መሆን ከአርሽ በላይ ከሰማይ በላይ መሆን ነው አሉ። وممن قال ذلك ይሄንን ካሉት መካከል አረቢዕ ብኑ አነስ፣ አረቢዕ ብኑ አነስ ከሰለፎች ነው፣ 139ኛ ላይ የሞቱ ናቸው። حدثت بذلك عن عمار بن الحسن قال حدثنا عبد الله بن أبي جعفر عن أبيه عن الربيع بن أنس ብለው ሰነዱን ይጠቅሳሉ ማለት ነው። ከዛ በኋላ ثم استوى إلى السماء يقول አሉ ارتفع إلى السماء ثم اختلف متأول الاستواء أوت ثم استوى إلى السماء ምን አሉ ارتفع ማለት ነው አሉ። ከዛ በኋላ ارتفع የበላይ ሆነ የሚለው ምኑ ነው የበላይ የሆነው? ይሄ ከዛ በኋላ ثم اختلف متأول الاستواء استواءን ተእዊል ያደረጉ ዑለማዎች ተኻለፉ። በምን بمعنى العلو والارتفاع ብለው የፈሰሩ ማለት ነው። في الذي استوى إلى السماء ከሰማይ በላይ የሆነው የትኛው ነው ምንድነው ብለው ተኻለፉ። فقال بعضهم ከፊሎቹ ምን አሉ الذي استوى إلى السماء وعلى عليها هو خالقها ومنشئها የበላይ የሆነው እሱ አላህ Subhanahu Wa Ta'ala ፈጣሪዋና አስገኚዋ የሆነው አላህ ከአርሽ በላይ ነው የሚሉ አሉ ማለት ነው። የበላይ የሆነው ከሰማይ በላይ የሆነው ያኒ ፈጣሪዋ አላህ Subhanahu Wa Ta'ala ነው ብለው አሉ። ሌሎች ደግሞ ምን አሉ? وقال بعضهم بل العالي إليها الدخان الذي جعله للأرض سماء ለሰማይ የበላይ ፍጥረት ያደረገው የሆነው ጭስ ነው ብለዋል። ስለዚህ አሁን በዚህ ቦታ ላይ ዛቲ የሆነ መካኒ የሆነ ኺላፍ ነው እንደሚታየው ማለት ነው። የበላይ የሆነው ነገር ጭስ ነው፣ አይ አላህ Subhanahu Wa Ta'ala ነው የተኻለፈው። ስለዚህ የበላይ የሆነው ነገር አላህ ነው የሚሉ ከሆነ የስልጣን የበላይነት እንዳልሆነ በግልጽ ጠቆም ማለት ነው። በዛ ዛቲ የሆነ የበላይነት መሆኑን ከዚህ እንረዳለን ማለት ነው። የበላይ የሆነው ጭስ ነው፣ የበላይ የሆነው አላህ ነው ብለው ተኻለፉ። ስለዚህ እነዚህ አላህ Subhanahu Wa Ta'ala ከአርሽ በላይ ነው፣ የበላይ የሆነው አላህ ነው ብለው ባይ ያሉ ዑለማዎች ዛትይ በሆነ መልኩ ያኒ የበላይ የሆነው አላህ ነው ማለታቸው ነው ማለት ቃል። ከዛ በኋላ ምን አሉ? ثم استوى الى السماء فسواهن የሚለውን ከዛ በኋላ ምን አሉ? على عليهن وارتفع ከላይ ሆነ፣ ከሰማይ ከሰባት ሰማይ በላይ ሆነ፣ የበላይ ሆነ፣ ከአርሹ በላይ ሆነ። ፈደበረሁነ ቢቁድረቲሂ በችሎታው አስተናበራቸው እነዚህን ሰባት ሰማያቶች። አሁን ፈደበረሁነ ቢቁድረቲሂ ማለት በችሎታ በቁድራው የበላይ ሆነ ማለት ነው የሚለው አያስይዝም። ይሄ እንደው ግልጽ ቁልጭ ያለ ነገር ነው። አላ አለይህነ ወርተፋ ከበላይ ሆነ፣ ፈደበረሁነ ቢቁድረቲሂ በችሎታው አስተናበራቸው ከዛም በኋላ እያለ ነው አላህ እያሉ ነው ማለት ነው። ፈደበረሁነ ቢቁድረቲሂ በችሎታው ያኒ አስተናበራቸው እያለ ነው ማለት ነው።
የበላይ ከሆነ በኋላ ሰማያቶችም ማለት ነው። ይሄ በችሎታ ወይም በቁድራ የበላይ ሆነ የሚለውን ነገር በግል በምንም ተአምር አያስይዝም ማለት ነው። ቁልጭ ያለ አረበኛ ነው። علا عليهن وارتفع የበላይ ሆነ፣ ከሰባት ሰማይ በላይ ሆነ። فدبرهن ከዛም አስተናበራቸው፣ بقدرته በችሎታው አስተናበራቸው። وخلقهن فأو ተርቲብያ وخلقهن يعني ፈጠራቸው፣ سبع سماوات ሰባት ሰማያት አድርጎ ፈጠራቸው። ከዛ ምን አሉ? በትር ያደረገው እናመጣለን። والعجب የሚገርመው ነገር አሉ ممن أنكر المعنى المفهوم ግልጽ የሆነውን ተረጅ የሆነውን ትርጓሜ ያወገዘ ሰው ነው አሉ። من كلام العرب ከአረበኛ ከአረቦች ንግግር ግልጽ የሆነውን ትርጓሜ ያወገዘ ሰው ነው የሚገርመው አሉ። في تأويل قول الله ثم استوى የሚለውን الذي هو بمعنى العلو والارتفاع، بمعنى العلو والارتفاع የሆነውን ትርጓሜ يعني إنكار ያደረገ ያወገዘ ሰው ነው የሚገርመው አሉ። ትርጓሜው ምንድነው? የአረቦች ግልጽ የሆነ ማዕና ارتفاع የበላይ መሆን ነው፣ የበላይ መሆን። ይሄ ሰው የበላይ መሆኑን የሚያወገዝ ሰው በጣም ይገርማል። ለምን ብሎ ነው ይሄን እንትን የሚለው? هربا عند نفسه من أن يلزمه بزعمه ነፍሱ ዘንድ እንዳይዘው እንዳያስገድደው ፈርቶ ነው ማለት ነው። ለመሸሽ ብሎ ነው ማለት ነው። بزعمه በሱ በሙግት ማለት ነው። إذا تأوله بمعناه المفهوم ግልጽ በሆነው ተረጅ በሆነው ትርጓሜ የተረጎመው እንደው كذلك أن يكون ልክ እንደዚህ ሊሆንበት ነው። إنما علا وارتفع የበላይ የሆነው እኮ بعد أن كان تحتها ከአርሽ ከሰባት ሰማይ በታች ከሆነ በኋላ ነው። እንደዚህ አይነት ንግግር ሊመጣብኝ ነው የሚል ንግግር ማለት ነው። يعني ስላመጣበት ይሄንን إنكار ያደረገ ሰው ነው ማለት ነው። በጣም የሚያጅበው የሚገርመው ብሎ ተናገሩ ማለት ነው። إلى أن تأوله بالمجهول በማይታወቅ ትርጓሜ تأويل እስካደረገው ድረስ ብለው ተናገሩ ማለት ነው። ثم لم ينج مما هرب منه ሰውየው ከዚህ ከሸሸበት ነገር አልዳንም አሉ። فيقال له زعمت أن تأويل قوله استوى استوى የሚለው ትርጓሜ تأويل أقبل ብለህ ተርጉመሃል። أفكان مدبرا عن السماء فأقبل إليها ከሰማይ መጀመሪያ ጀርባ ሰጥቶ ነበር እንደገና የተቅጣጨው ተብሎ ይጠይቃል። فإن زعم أن ذلك ليس بإقبال فعل ተግባራዊ የሆነ መቅጣጨት አይደለም የሚል ከሆነ ولكنه إقبال تدبير የማስተናበር የሆነ መቅጣጨት ነው የሚል ከሆነ قيل له فكذلك فقل እንደዛማ ከሆነ በላታ علا عليها علو ملك وسلطان لا علو انتقال وزوال የመወገድና يعني የመረማመድ የሆነ የበላይነት አይደለም፣ يعني የንግስናና የበላይነት የሆነ ነው ብለህ በላታ። ዕሉውን ለምን يعني ምን ታረጋለህ፣ ለምን إنكار ታረጋለህ ብለው إلزام እያደረጉ ነው ማለት ነው። من باب الإلزام ነው እንጂ من باب الحجة አይደለም። ይሄ ማስረጃ አድርገው እያቀረቡ ሳይሆን ይሄንን إلزام ለማድረግ ነው። አላህ ከአርሽ በላይ መሆኑን ለምን እምቢ አልክ፣ ለምን አልተቀበልክም ብለው إلزام እያደረጉት ይሄንን ኢልዛማቶችን አመጡ እንጂ መጀመሪያማ የእሳቸው ምንድነው يعني አላህ سبحانه وتعالى ከአርሽ በላይ መሆኑን በግልጽ ከላይ እንደጠቆሙት ነው ማለት ነው፣ እንደጠቆሙት ነው ማለት ነው። طيب ስለዚህ አሁን ሙሉውን እሱ የቆረጣትን ተመልክተናል። እችን ብቻ ኢማም አጠበሪ እችን ብቻ እንዳሉ አድርጎ አመጣ ማለት ነው። ይሄ ከላሙን በትር አድርጎ ነው ማለት ነው። طيب ስለዚህ ይሄ ትርጓሜ አልኢማም አጠበሪ ይሄ ንግግር እንደዚህ አይነት እምነት እንደሌላቸው ማለት ነው እንደሌላቸው ለማስገንዘብ ያክል ይሄ ግለሰብ እንደሚለው አህባሾች እንደሚሉት አልኢማም አጠበሪ አላህ ከአርሽ በላይ ነው የሚለው እምነት የማይቀበሉ ቢሆን ኖሮ للزم من ذلك أن الإمام قوله مضطرب وحاشاه من ذلك። አልኢማም አጠበሪ ንግግራቸው የተምታታ ነው ማለት ነው በዚህ ንግግር። ምክንያቱም ሌሎች አናቅጾች ላይ በዛው በተፍሲራቸው ውስጥ እኮ አንቀጾች ላይ የተናገሯቸው ግልጽ የሆኑ ንግግሮች አሏቸው አላህ ከአርሽ በላይ ለመሆኑ ማለት ነው። ለምሳሌ እሱን ኢንሻአላህ ተመልክተን እንጨርሳለን። فمثلا قوله سبحانه وتعالى አላህ ምን ይላል? أأمنتم من في السماء ከሰማይ ያለውን ጌታ ታመናችሁን? አሁን من في السماء ከሰማይ ያለውን ማለት አሕባሾች ዘንድ እነሱ أهل السماء الملائكة ብለው ነው የሚፈስሩት። ወይ ሌላም ነገር ይናገራሉ። መላእክቶች ናቸው በሰማይ ባለቤቶች ናቸው ምናምን እያሉ ይናገራሉ። አልኢማም ጠበሪ ያሉትን ቁጭ እናደርጋለን። أأمنتم من في السماء በሰማይ ያለውን የተማመናችሁን? أن يخسف بكم الأرض ምድርን በእናንተ ሊገለብጥባችሁ فإذا هي تمور እሷም የዞሮች ልትሆን ታመናችሁን? አትታመኑ፣ ወደ አላህ ተመለሱ እያለ ነው። قال الطبري رحمه الله الإمام الطبري ምን ብለው ፈሰሩ? قال ሁወ አላሁ፣ እሱ አላህ ነው في السماء የሚለው ብለው በግልጽ ተናገሩ እዛው ተፍሲራቸው ላይ ማለት ነው። ይሄ መመልከት እንችላለን እዛው ተፍሲራቸው ላይ ማለት ነው። طيب፣ ሌላ በግልጽ ዛትይ የሆነ ከአርሽ በላይ አላህ ስብሐነሁ ወተዓላ መሆኑ ማለት ነው የሚጠቁምበትና የሚገልጹበትን ንግግራቸውን ደግሞ ስንመለከት ቀውሉሁ ስብሓነህ አላህ ስብሐነሁ ወተዓላ ማለት ነው። አላህ ስብሐነሁ ወተዓላ ምን ይላል? ወቃለ ፊርዓውኑ ያ ሃማን እብኒ ሊ ሰርሐን። ፊርዓውን ምን አለ? አንተ ሃማን ሆይ ለእኔ ህንፃን ስራልኝ፣ ገንባልኝ። ለምን? ለዓሊ አብሉጉ ልአስባብ፣ ለዓሊ እፈልጋለሁኝ፣ አብሉጉ ልአስባብ ምክንያቶችን መድረስ እፈልጋለሁኝ ወይም መንገዶችን ልደርስ እፈልጋለሁኝና ትልቅ የሆነ ግንብን ስራልኝ። አስባብ ሰማዋት የሰማያት መንገዶችን የሰማያት ምክንያቶችን ያኒ ልደርስ እፈልጋለሁኝና ትልቅ የሆነ ህንፃን ገንባልኝ። ፈአጠሊዐ እንድመለከት፣ ኢላ ኢላሂ ሙሳ ወደ ሙሳ ጌታ እንድመለከት፣ ወኢኒ እኔ ለአظንሁ እጠረጥረዋለሁኝና ነው፣ ካዚበን ውሸታም ነው ብዬ እጠራጠራለሁኝ። አይ ፊማ የቁሉሁ በሚናገረው ንግግር ምን ብለውት ነው? ነቡላህ ሙሳ ምን ብለውት ነው ለፊርዓውን? አላህ ስብሐነሁ ወተዓላ ከአርሽ በላይ ነው፣ ከሰማይ በላይ ነው ጌታዬ ብለው ስለሚነግሩት ይሄ ሙሳ ውሸታም ነው፣ አንተ ሃማን ሆይ ትልቅ የሆነ ያን ህንፃ ስራለኝና እዛ ላይ ወጥቼ እመለከትና ከዛ በኋላ የለም አለመኖሩን አውቃለሁ፣ ከዛ በኋላ እናንተ ነግራችኋለሁ አለመኖሩ ውሸታም ነው ብዬ ይዘው አጋልጣለሁ እያለ ነው ማለት ነው። ወኢኒ ለአظንሁ ካዚበን እኔ ውሸታም ነው ብዬ ጠረጥረዋለሁኝና ነው አሉ። በግል አለ ይሄ ፊርዓውን ማለት ነው። ቀበሐሁ ላህ። ይሄ ግልጽ ነው። የማን እምነት ነው አሕባሽ የሚቀበሉት? የፊርዓውን። ሰለፊዎች እሳ የማን እምነት ነው የሚቀበሉት? የማንም ያኒ የሙሳን ዓለይሂ ሰላም ማለት ነው። የሙሳን ዓለይሂ ሰላም ማለት ነው። ስለዚህ አሕባሾች የፊርዓውን እምነት ያኒ እንደሚከተሉ ነው ማለት ነው። ይህንን ይችን የቁርአን አንቀጽ አልኢማም ጠበሪ ምን ይላሉ? ወኢኒ ለአظኑ ሙሳ ካዚበን። ይሄ እንግዲህ አላህ ስብሐነሁ ወተዓላ ከአርሽ በላይ መሆኑ የሚጠቁም ነው ማለት ነው። ሙሳ ውሸታም ነው ብዬ ጠረጥረዋለሁኝ ብሎ ሲናገር ፊማ የቁሉ ወየድዒ በሚለውና በሚሟገተው ነገር ነው። ሚን አነ ለሁ የሚለውና የሚሟገተው ነገር ምንድነው? ሙሳ ለፊርዓውን ምን ብሎ ይሟገታል? ምን ብሎ ይናገራል? ሚን አነ ለሁ ፊ ሰማ ረበን አርሰለሁ ኢለይና ወደኛ የላከው ከሰማይ በላይ የሆነ አምላክ እንዳለው የሚሟገተውን ነገር ያኒ ውሸታም ነው ብዬ ጠረጥራለሁኝ እያለ ነው ማለት ነው። ውሸታም ነው ብዬ ጠረጥራለሁኝ ማለት ነው። ስለዚህ ይሄ አልኢማም ጠበሪ በዚህ ተፍሲራቸው ለምን እያቀረቡ ነው? አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑን በግልጽ እያስቀመጡ ነው ማለት ነው። ይሄም ንግግር ሙሳ ዓለይሂ ሰላም አላህ ጀለ ወዓላ ከአርሽ በላይ ነው የሚል ንግግር ተናግረው ፊርዓውን ደግሞ ይሄንን እየከዘበና እያስተባበለ እንደሆነ የሚያመላክት የሆነ የቁርአን አንቀጽ ነው። አልኢማም ጠበሪ ይሄንን ነው የሚያስቀምጡ ተፍሲራቸው ላይ። ወቀውሉሁ ተዓላ ሌላም የአላህ ንግግር እንመልከት። ሁወ አለዚ ኸለቀ ሰማዋት ወልአርض እሱ ያ ነው ሰማያትና ምድርን የፈጠረ ፊ ሲተቲ አያሚን በስድስት ቀናቶች ውስጥ ثم استوى على العرش ከዛም ከአርሽ በላይ ከፍ አለ። ثم ተራኺ ነው የምጠቅመው ከጊዜ በኋላ የጊዜ ርቀትን ትጠቁማለች ثم የምትለዋ ማለት ነው። ከማ ፊ ቀዋዒድ ነሕው ማለት ነው። ከዛ ምን አሉ? ቃል የቁሉ ተዓላ ሁወ አለዚ አንሸአ ሰማዋት ሰብዓ እሱ አላህ ስብሓነሁ ወተዓላ ያ ነው ሰማያት ሰባት ሰማያቶችን ያስገኘ ነው። ወልአራዲን ምድሮችንም እንደዚሁ ሰባት ምድሮችን ያስገኘ ነው። ፈደበረሁነ ከዛም ምድሮችንም እንደዚሁ ሰባት ምድሮችን ያስገኘ ነው። ፈደበረሁነ ከዛም አስተናበራቸው ማፊህን በውስጣቸው ያለውን ነገር እንደዚሁ ثم استوى على عرشه فارتفع عليه وعلى። ይሄ የኢማም ጠበሪ ንግግር ነው። ከዛም ከአርሹ በላይ ሆነ የበላይ ሆነ ብለው በግልጽ እየተናገሩ ነው ማለት ነው። ዛቲ የሆነ አላህ ከአርሽ በላይ መሆኑ የሚጠቁም ንግግራቸው ደግሞ في قوله تعالى አለ ማለት ነው። አላህ ምን አለ? ወሁወ መዐኩም አይነማ ኩንቱም እሱ ከእናንተ ጋር ነው አይነማ ኩንቱም የትም ብትሆኑ። አሁን አንዳንድ ሙብተዲዓዎች አላህ ሁሉም ቦታ ነው ማለት ነው በቃ ብለው የሚሄዱ ሙብተዲዓዎች አሉ። አላህ ስብሐነሁ ወተዓላ ሁሉም ቦታ ላይ ነው የሚለው ማለት ነው። ይህን ቃል ተገን በማድረግ ማለት ነው። አልኢማም ጠበሪ ተፍሲራቸው ላይ ምን አሉ? ወሁወ መዐኩም እሱ አላህ ከእናንተ ጋር አይነማ ኩንቱም የትም ብትሆኑ የሚለውን ቃል وهو شاهد عليكم እሱ በእናንተ ላይ ተመልካች ነው። أيها الناس እናንተ ሰዎች ሆይ أينما كنتم የትም ብትሆኑ يعلمكم ያውቃችኋል፣ ويعلم أعمالكم ስራዎቻችሁንም ያውቃል። ومتقلبكم ومثواكم መርጊያዎቻችሁንም መዞሪያቻችሁንም ሁላችሁንም ሁሉንም ነገር ያውቃል። وهو على عرشه ኡት አላህ ስብሓነሁ ወተዓላ ከዓርሽ በላይ መሆኑን በግልጽ ሲጠቁም ምን አሉ? በዛት ሁሉም ቦታ አይደለም። በምንድን ነው? በእውቀቱ ከሁሉም ጋር ነው የሚለውን ቃል በዚህ ቃል ካስጨበጡ በኋላ وهو على عرشه እሱ አላህ ከዓርሽ በላይ ከመሆኑ ጋር فوق سبع سماوات ከሰባት ሰማይ በላይ ከመሆኑ ጋር ይሄ በግልጽ ያለ ነው። وهو على عرشه فوق السماوات السبع ከሰባት ሰማይ በላይ ዓርሽ በላይ ከመሆኑ ጋር አላህ ስብሓነሁ ወተዓላ ከእናንተ ጋር ነው ይመለከታል እያሉ። ስለዚህ በዚህ ንግግራቸው ዛትይ የሆነ የአላህን ከአርሽ በላይ መሆን ያኒ እየጠቆሙ ነው ማለት ነው። ማን? አልኢማም አጠበሪ፣ አልኢማም አጠበሪ። ስለዚህ አሁን አህባሾች እንደሚሉት አልኢማም አጠበሪ የአህባሽ እምነት የላቸውም። አልኢማም አጠበሪ አህባሽ ናቸው ምናምን እያለ ሊጠይቅ ሊያዘናብ እንትን ያኒ ንግግሮችን ማለት ነው ለማምታተን እየሞከረ ነበር ማለት ነው። ይሄ የእሱ ማምታቻ ውዳቂ የሆነ ማምታቻ ነው ማለት ነው። አልኢማም አጠበሪ አላህ ከአርሽ በላይ መሆኑን በግልጽ የእሱ ማምታቻ ውዳቂ የሆነ ማምታቻ ነው ማለት ነው። አልኢማም አጠበሪ አላህ ከአርሽ በላይ መሆኑን በግልጽ የሚያምኑ ነገር ኢማም ናቸው። ያየን ይህንንም ማለት ነው። በሌላ የቁርአን አንቀጽ ላይ ምን አሉ? ما يكون من نجوى ከምንም አይነት ሹክሹክታ እኮ አይገኝም፣ ثلاثة ከሶስት ሰዎች ማለት ነው ሹክሹክታ አይገኝም፣ إلا هو رابعهم እሱ አላህ አራተኛቸው ቢሆን እንጂ አሉ። ولا خمسة ከአምስት ሰዎች ሹክሹክታ አይገኝም፣ إلا هو سادسهم አላህ ስድስተኛቸው ቢሆን እንጂ። ማለት በዛት አጠገባቸው ነው ማለት እንዳልሆነ ነው። ولا أدنى من ذلك ከዚህ ያነሰም አይሆንም ከሶስት ማለት ነው። ولا أكثر ማለት ነው ከዚህ ማለት ነው ከስድስትም ማለት ነው ከአምስትም ማለት ነው የበዛም አይሆንም። إلا هو معهم እሱ አላህ ከእነሱ ጋር የሆነ ቢሆን እንጂ أينما كانوا የትም ቢሆኑ ይላል። አሁን ይህን የቁርአን አንቀጽ አልኢማም አጠበሪ ምን አሉ? وعنى بقوله በዚህ በሱ በንግግር ማለት ነው አላህ ምን ፈለገበት? هو رابعهم በሚለው ንግግሩ ማለት ነው እሱ አላህ አራተኛቸው ቢሆን እንጂ ማለት ምንድነው? بمعنى أنه እሱ አላህ አራተኛቸው ቢሆን እንጂ ማለት ምንድነው? بمعنى أنه مشاهدهم እሱ አላህ ተመልካቻቸው ነው ማለት ነው። بعلمه በእውቀቱ ተመልካቻቸው ነው ማለት ነው እንጂ አብሯቸው اختلاط አድርጓል ምናምን አይደለም ማለት ነው። በእውቀቱ ተመልካቻቸው ነው ማለት ነው። وهو على عرشه እሱ ከምን ከመሆኑ ጋራ وهو على عرشه እሱ አላህ ከአርሽ በላይ ሆኖ ማለት ነው። ثم ساق السند ከዛም በኋላ ሰነዱን ማለት ነው ያኒ ገፉበት ማለት ነው።